አዎ፣ እና አሁን እባካችሁ ለእኔ ስትሉ አሁን ሁሉንም ነገር ረስታችሁ በንጹህ ልብ እርቅ አውርዱ።
Sorry.
የፈጠነ እኩል sorry ተባባላችሁ። ደስ ይላል።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። እንግዲህ ያው ዛሬ አዲስ ነገር ነው እንግዲህ እና አብርሽ ይዘው የመጡትና ያው አዲስ አባልም ጨምረዋል ማለት ነው። የነ ሮያል family ተገልብጦ ወደ ግሬስ family መጥቷል ማለት ነው። Boxing ኡ እንደቀጠለ ነው። በጣም አንድ አባል ተማርኳል ማለት ነው። በነ አብርሽ እና አብርሽ እጅ ገብቷል ማለት ነው። እስቲ ምን ይሆን? ትላንትና እንደሚታወቀው ፋይሉ ዳኒ ለአብርሽ ለማሳየት ነበረ። ፋይሉ ውድቅ ተደርጓል ማለት ነው። ፊዮና አጥፍተዋለች፣ አጥፍቼዋለሁ ብላለች። ሌላ ጋር ካሌለ እንግዲህ ዛሬ ደግሞ እንዴት እንዳጠፋችው ጠይቋታል። ከዛም በኋላ ከፊዮና ጋር አንዳንድ ነገር የሚያወሩት ነገር አለ። እስከ መጨረሻው እኒና ምንድን ነው የሚያወሩት፣ እንዴት አጠፋችው የሚለውን ነገር የምናወራ ይሆናል። ግን ዳኒን እንዴት ነው ከዳኒ ግልብጥ ብላ ወደ አብርሽ የመጣችው ፊዮና እንዴት ነው? እሱም በጣም ሌላ አጠያያቂ ነው። ምክንያቱም ከአብርሽ ጋር ከዳኒ ጋር ነበረ ፊዮና የሚተዋወቁት እና ዛሬ ግን ከነ አብርሽ ጋር ነው እየታየች አብርሽን ደግፋ ፊዮና ዳኒን እንግዲህ ገደል ከተዋለች ማለት ነው። ዳኒስ በምን ሁኔታ ላይ ነው ያለው የምናየው ጉዳይ ይሆናል። ሌሎችም አሉ፣ በጣም የሚያስደነግጡ ነገሮችም አሉ። እነሱንም እስቲ አብረን እናያለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ቻናሌን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና ጠይቃለሁኝ። ሀሳብ አስተያየታችሁን ደግሞ comment section ላይ እንድታስቀምጡልኝ በትህትና ጠይቃለሁኝ። እስቲ ወደ ቪዲዮ እንለፍ።
ዛሬ እንግዲህ ቤተሰብ አንድ ሰውን በጣም ማመስገን ስላለብን ወደዚህ ቦታ ጠርተን ከሩታዬ ጋር እናመሰግናለን። ግን ምን ተሰማሽ?
እንግዲህ ትናንትና አንድ ትልቅ ውለታ የዋለልን ሰው አለ።
አዎ እውነት ነው። ምክንያቱም ልትመሰገን ይገባል ማለት ነው። ከጉድ ነው ያወጣሽኝ እያላት በጣም ደጋግሞ ደጋግሞ ፊዮናን ሲያመሰግናት ነበር። ስለዚህ ዛሬ ለመስጋና አንድ ለመስጋና ነው። ሌላም ደግሞ አወራሃለሁ ያለችው ጉዳይ አለ። እሱንም ታወራዋለች ማለት ነው። ልትመሰገን ይገባል። ምክንያቱም ህይወታቸውን ትዳራቸውን የታደገችው እና አዎ ልትመሰገን ይገባል ብዬ አስባለሁ፣ እንደኔም ማለት ነው። እስቲ እንቀጥል።
By the way ግን እኔ አላመንኩኝም ነበር እስኪ የሆነ አክል ሰዓት ድረስ ማለት ነው። ግን ደግሞ አንደኛ
እውነት ነው ማመን አቅቶት ነበረ አብርሽ ማለት ነው። ምክንያቱም ሩታ ተኝታም እያደረች ስላልነበረ በጣም ስጋት ውስጥ ስለነበረ በጣም ነው አስሬ ነበረ ሲያቅፋት የነበረው በቃ ምናምን ማለት ነው። እና በጣም አሳዝኖ የነበር እውነት ለመናገር ማለት ነው። ስለዚህ አሁን የሚያስፈራበት ነገር የለውም እያለ ነው። ስለዚህ ያው እንግዲህ ዳኒ ካሁን በኋላ በምን መንገድ ወደ እነ አብርሽ ህይወት ይመጣል የሚለው እንግዲህ ራሱ የቻለ አጠያያቂ ጉዳይ ነው ማለት ነው። አሁን ግን ያበቃ ይመስላል። አብርሽ እንግዲህ ነፃ ወጥተናል አይነት ጨዋታ እየተጫወቱ ነው። ምናልባት እኔ ግን ዳኒ ላምነው አልችልም። ዳኒ ከባድ ልጅ ነው፣ በጣም ተንኮለኛ ነው። ስለዚህ ፋይሉን ፊዮናንም ሊያታልላት ይችላል። ጽጌን እንዳታልላት ፊዮናንም አታሏት ፋይሉ ሌላ ቦታ አስቀምጦ እንግዲህ ሌላ ቀን ደግሞ ያንን ፋይል መዘዝ አድርጎ አለ ብሎ እንደገና በ surprise መልክ ሊያስደነግጣቸው ይችላል ብዬ አስባለሁ። ስለዚህ ምን ይሆናል ለሚቀጥለው አላቅም።
ዛሬ ፊዮናን ጠርተናታል። በጣም ልናመሰግናት በተፈጠረውም ነገር በጣም ደስ ስላለን ማለት ነው። ሌላው ደግሞ እንግዲህ አንዳንድ መረጃዎች እንደደረሱን ከሆነ እሷን በጣም ማስፈራራት
ፊዮናን እያስፈራራ እንደሆነ መረጃዎች ወጥተዋል።
እንግዲህ ብቻዋን መወጣት ስለማትችል አብረን ሆነን በደንብ ቦታ የምናስይዘው ይሆናል። ነገ ከነገ ወዲያ ምን እንደሚያደርጋት አይታወቅም እና በቻልነው አቅም ከጎኗ ሆነን ነገሮችን ለማስተካከል እሞክራለሁ።
እንግዲህ እነ አብርሽ በቀጥታ ማለት ነው ፊዮናን ለማገዝ ነው። ፊዮናን እያስፈራራት እንደሆነ ዳኒ text ኦች እንደተላኩላት ምናምን ነገር መረጃዎች እየወጡ ይገኛሉ። እና ስለዚህ ፊዮናን ያው ማገዝ መቻል አለባቸው። ውለታ ውላላቸዋለች። እንደገና ደግሞ በቀጥታ ፊዮና የግሬስ family ሆናለች። ስለዚህ አሁን የግሬስ family ውስጥ ገብታለች ማለት ነው። ስለዚህ የግሬስ family ከሆነች ደግሞ እነ አብርሽ እነ ሩታ እሷን የመደገፍ የመንከባከብ ኃላፊነት አለባቸው ማለት ነው።
ሰው ቢያንስ ከዛሬ ነገ እየተሻለ ነው አይደል የሚመጣው። እሱ ግን እየባሰበት እንዴ ቢያንስ ትልቅ ልጅ ነው፣ ወጣት ነው። በዚህ ሰዓት በመስሪያ እድሜው እንደዚህ አይነት ነገር መቀለድ በራሱ በጣም ከባድ ነገር ነው።
ያው እንግዲህ በተንኮል እንደተሞላ ነው ዳኒ ማለት ነው። ስለዚህ እሱን ለማስተካከል ጥረት አድርጌ ነበረ እያለ ነው እና አብርሽ እንግዲህ ያው ዳኒ ደግሞ በተንኮል የተካነ ልጅ ነው ማለት ነው። ስለዚህ ለማስተካከል ቢሞከርም ሊስተካከል አልቻለም ማለት ነው።
ደግሞ ቤተሰብ አንዳንድም ነገሮች ሰምቻለሁኝ። እስከ ዛሬ ፖሊስ ጣቢያ እየተመላለሰ ነው ልጁ። እኔ በጣም ነው ያሳዘነኝ የሆነ ቀን
ምክንያቱም ከሶታል፣ ዳኒ ተከሷል። ያው ፖሊስ ጣቢያ እየተመላለሰ እንደሆነ
ሲወጣ እያየ ነው ነበርና ያው ምንም ልረዳው አልችልም። ለምን በጊዜው ብዙ ነገር ስለሞከርኩኝ ወደ ህግ ነገሩ ልወስድ አልፈለኩኝም ነበረ። ግን ደግሞ ብል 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 ምንም ልጁ ሊስተካከል ስላልቻለ ነው እና
እንግዲህ ያው ዳኒ አሁን ፖሊስ ጣቢያ እየተመላለሰ ነው። አብርሽ ለምኖት ነበረ። ጉዳዩን በሰላማዊ መንገድ ለመጨረስ በጣም ሞክሮ ነበረ። በዛ ምክንያት ያው ዳኒ ደግሞ አለመስማቱ ጉዳዩ ፖሊስ ጣቢያ እስከ ክስ ደርሷል።
ያሉት ነገሮች reality ውን ቪዲዮ ፈልጌ
ቪዲዮ ጠፍቶ ነበረ። ዳኒ አጥፍቶት ነበረ። እንደገና ያንን አግኝተዋል። ሌሎች ሰዎች ልከውለታል። ዳኒ ያው ከመረጃ ጠፍቷል ማለት ነው። ዳኒ በኋላ ያው ከዩቱብ ሊጠፋ ይችላል ማለት ነው። ስለዚህ ከ social media ሊጠፋ
እኔ የለሁበትም እንዴ አብረን እንትን ብለንማ እንደዚህ የሚባል ነገር የለም።
ሲንከራተት ግን እውነት ያሳዝናል። ያው ስለቀበጠ ጥሩ አይ ማለት No ወይ ነው እንደዛ አይደለም እኮ።
አሳዘነሽ? ውጪሽ አሳዘነሽ?
አታሳዝንም በቃ።
ያው ሩታን ያው ዳኒ ያሳዝኗታል። ያው እሷ ኧረ እባክህ ያሳዝናል ብትልም አብርሽ ደግሞ በሌላ ቀይር አድርጎ ካሳዘነሽ ሂጂ አይነት ነገር ጨዋታ ተጫውቷል። ስለዚህ እሷ ጥፍ ብላ አላሳዝንም ብላለች። የሚያዋጣትን እሷ ስለምታውቅ ማለት ነው።
አመሰግናለኝ። ግን እንዴት ልታስቢው ይቻልሽ? ያንን ፋይል እንዴት ልታጠፊው ይቻልሽ? ብታብራሪልን ደስ ይለናል።
መጀመሪያ ለማጥፋት ምናምን ሳይሆን ፋይል እንዳለ ነው እንጂ የነገረኝ፣ እንደዚህ ሴት ፋይል ምናምን የእናንተ ፋይል እንደሆነ አላወቅኩም ነበረ እና አደራ ብሎኝ ያው አስቀምጫለሁ። የማጥፋት ሀሳብ አልነበረኝም። ግን ቪዲዮውን ሳየው ሴት ልጅ ነኝ፣ ታናሽ እህት አለችኝ፣ ገባ እና እንዴትም አለማጥፋት አልቻልኩም፣ አጥፋሁት።
ስለዚህ ፋይል ዳኒ ስለ ፋይሉ ምንነትም አልነገራትም ነበረ። ፋይሉን የሰጣት ያዡ ብሏል የሰጣት። ከዛም በኋላ እሷ ደግሞ ስታየው በጣም የማይሆን ነገር ነው እና ያው የሩታ ፎቶ ነው። በምን አይነት ፎቶ እንደሆነ ያው እስካሁን የወጣ መረጃ ስለሌለ ማለት ነው፣ ሳናየው ስለጠፋ ማለት ነው። ስታየው ይሄ ትክክል አይደለም፣ እኔም ሴት ልጅ ነኝ በሚል አጥፍተዋለች ማለት ነው። ያደረገችው ነገር ደግሞ ትክክል ነው። ምክንያቱም ፎቶ ቢወጣ ኖሮ እና አብርሽ ትዳር ፍቅር በቃ ያበቃለት ነበረ እንዳይሆን። ስለዚህ ፊዮና ታድገዋለች ማለት ነው።
ሌላው ግን አወራለሁ ያልሽኝን ነገር እዚሁ በሚዲያ ብታወሪኝ ደስ ይለኛል።
አንዋር የሚባል ልጅ አለና የእናንተ ጓደኛ መሆኑን አላወቅኩም ነበር። እሱንም አውቀው እኔ በዳኒ ነው። እና ያው ጓደኛችሁ እንደሆነም ካወቅኩት በኋላ ነው ያወቅኩት እና በጣም አግዞኛል።
አንዋር እንግዲህ ሄዶ ሩታን ከዳኒ ጋር አፍኖ ነበረ። እንግዲህ አሁን እንዴት
ነግሮኝ ነበርና ያው እኔን የምታከብሩኝ ከሆነ እዚህ ተነጋግረን ብንፈታው ጉዳዩን ብዬ አስቤ
ተገናኙ? ሽምግልና ነው የመጣችው ማለት ነው። ስለዚህ ፊዮና ሽምግልና ነው የመጣችው ማለት ነው። አንዋርና እና አብርሽን ልታስታርቅ ነው የመጣችው ማለት ነው። ስለዚህ አንዋርን ይዛን የመጣችው፣ አንዋር ግን ከዳኒ ጋር ሆኖ ነው ሩታን ያፈኑት አይደለ? እንዴት? ስለዚህ አሁን የሚያጠራጥር ነገር አለ። ፊዮና የእውነት ከነዳኒ መታና አብርሽን እያገዘች ነው ወይስ እየሰለለች ነው? አሁንም በጣም ጥንቃቄ ያስፈልጋል ማለት ነው። እኔ ምናልባት እና አብርሽ መጠንቀቅ አለባቸው ብዬ አስባለሁ። በቅንነት እሷን ተቀብለው አስተናግደዋል። ግን ሌላ ችግር ይዛ እንዳትመጣ መጠንቀቅ አለባቸው ማለት ነው። አንዋር እንዳደረገው ማለት ነው። አንዋር ከአብርሽ ጋር ነበረ፣ አሁን ደግሞ ከዳኒ ጋር ነበረ። እንደገና ደግሞ ተመልሶ አሁን እንግዲህ እርቅ ሊፈጽሙ ነው ማለት ነው። እንግዲህ እሷ ልታስታርቅ ሽማግሌ ሆና ነው የመጣችው ማለት ነው። ስለዚህ ፋይሉ እንዲጠፋ ትልቁ ሚና የተጫወተው አንዋር ነው ማለት ነው። ስለዚህ አንዋር ዳኒ መስሎ ቀረበው። ዳኒ ደግሞ ለፊዮና ፋይሉ እንዲሰጣት አደረገው። ከዛም በኋላ ፊዮና ደግሞ ፋይሉን እንድታጠፋ ነገራት ማለት ነው። ስለዚህ ፋይሉን ያጠፉት ፊዮናና አንዋር አንድ ላይ ሆኖ ነው ማለት ነው። በነገራችን ላይ አብርሽ እኔ ነኝ ያጠፋሁት ብሏል። አንዋርን ወደ ዳኒ የላኩት እኔ ነኝ። ስለዚህ እንዲሰልለው ነበር የላከውና ልጁ ደግሞ በዛው ቀረ ማለት ነው። ልጁ ደግሞ እዛው ቀረው፣ ያው መመሳሰል ስለነበረብኝ ነው እያለ ነው። ዳኒን ለማስተካከል መመሳሰል ነበረብኝ። Even የ YouTube channel ኡን ራሱ ወደ Royal Family ሁሉ እንደቀየረ ማለት ነው የተነገረው ማለት ነው አንዋር ማለት ነው። ስለዚህ ይህን ሁሉ የመስዋዕትነት የከፈልኩት ግን ነገሮችን ለማስተካከል ነበር እያለ ነው አንዋር ማለት ነው። ስለዚህ ዳኒ ደግሞ ማነው አብርሽ ደግሞ ለዚህ ሁሉ የዳረኩት እኔ ስለሆነ ተጠያቂውም እኔም ጭምር ነኝ። ስለዚህ የኔ ስህተት ነው፣ ባልከው ኖሮ አንዋር እዚህ ውስጥ አይገባም ነበር እያለ ነው።
አንዳንድ ጊዜ እኛ ሰዎች ለሰዎች ጥሩ ስናስብ ያው ባሰብነው ልክ ሰዎች ለኛ ጥሩ አይሆኑም እና ጥሩ ሰው ነው ብዙ ጊዜ የሚጎዳው። ይሄ የታወቀ ነገር ነው።
አዎ እውነት ነው። ምንም ጥያቄ የለውም። ጥሩ ሰዎች ሁልጊዜ ለመጎዳት ዝግጁ ናቸው ማለት ነው። ምክንያቱም በጥሩነታቸው ልክ ነው ጉዳት ወደ እነሱ የሚመጣው ማለት ነው። ለጥቃትም የሚጋለጡት እንደዚህ ያሉ ሰዎች ናቸው እና የእውነት ነው። ስለዚህ ጥሩ ሰዎች ተጎጂ ናቸው ማለት ነው። ስለዚህ ጥሩ ሰዎችን መጠበቅ ግን ያስፈልግ ነበረ።
አዎ እና አሁን እባካችሁ ለእኔ ስትሉ አሁን ሁሉንም ነገር ረስታችሁ በንጹህ ልብ እርቅ አውርዱ።
Sorry።
የፈጠነ እኩል sorry ተባባላችሁ። ደስ ይላል።
ሁለቱም ቶሎ ይቅር ተባብለዋል። በጣም ይቅርታ ተደራርገዋል። በጣም ደስ ይላል መታረቃቸው። ስለዚህ ግን ከአሁን በኋላ ግን እና አብርሽ በጣም በጥንቃቄ መጓዝ መቻል አለባቸው። ዳኒ የሚባለው ልጅ ከባድ ልጅ ነው እንደምታውቁት ቤተሰቦች፣ በምን መንገድ የእነሱን ሕይወት ልበጥብጥ የሚል ልጅ ስለሆነ ያው ለጊዜው ፖሊስ ጣቢያ እየተመላለሰ እንደሆነ ነው መረጃዎቹ እንግዲህ የሚያሳዩት። ነገ ደግሞ የእነሱን ሕይወት ደግሞ ለመበጥበጥ ለመበቀል በሌላ መንገድ ሊመጣ ስለሚችል መጠንቀቅ ያስፈልጋል። እኔ እንደኔ ፊዮናንም አሳምኖ ሌላ ችግር ውስጥ እንዳይከት ማለት በፊዮና በኩል ሌላ እነ ሩታ ሌላ ችግር ውስጥ እንዳይገቡ መጠንቀቅ ያስፈልጋል ብዬ አስባለሁ። ጥንቃቄ አድርጉ የሚል መልእክት ለማስተላለፍ እፈልጋለሁ። ቤተሰቦቻችን የእናንተ ሀሳብ ምን ይመስላል? Comment ላይ ሲጻፉልን የእናንተ ሀሳብ እና አብርሽ እንዲህ ማድረግ ያለባቸው የምትሉት ሀሳብ ካለ comment ላይ ብትጽፉልን ደስ ይለናል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና ጠይቃለሁ። በሚቀጥለው ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልላለው። ቻው።